ሰላም ውድ የቻናሌ ተከታታዮች፣ እንዴት ናችሁ? በዛሬ ፕሮግራሜ የጠርዝ አሰራር ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ ቻናሌ subscribe በማድረግና ቪዲዮውን like በማድረግ ጀምሩት። አብረን እንከታተል ቪዲዮውን። መልካም ቆይታ። ጠርዝ በምንሰራበት ጊዜ መጀመሪያ መኪናችን ከኋላ አምጥተን ነው መንገድ ጠርዝ አጥብበን የምናቆመው። ከመንገድ ጠርዝ እስከ መኪናችን ያለው 40 ሳንቲም ርቀት መሆን አለበት። በምንሰራበት ጊዜ እየሰፋ ሲመጣ እያጠበብን ወደ 40 ሳንቲም እናቀርበዋለን። እየጠበበ በሚመጣበት ጊዜ ደግሞ እያሰፋን ጠርዙ ወደ 40 ሳንቲም እናቀርበዋለን ማለት ነው። ጠርዝ በምንሰራበት ጊዜ ከመጀመሪያ እስከ መጨረሻ የምንጠቀመው የቀኝ ስፖኪዮ ነው። በተጨማሪ ፊት ለፊታችን ምን እየተፈጠረ እንደሆነ እናያለን። የግራ ስፖኪዮ እንጠቀማለን። እንዲሁም ወደ ኋላ ዞረን ከኋላችን ሰው፣ እንስሳ እንዲሁም የተለያዩ ነገሮች መኪኖች የሚሆኑ አይሆኑ ይኖር አይኖር check እናደርጋለን። ጠርዝ በምንሰራበት ጊዜ እጃችን ከመሪ ላይ መነሳት የለበትም። ጠርዝ እየሰራን በስፖኪዋችን የሚታየን ከኋላ ጠርዙ ወደ ውጪ ወጣ እያለ የሚሄድ ከሆነ መሪ ትንሽ ወደ ቀኝ መለስ መለስ እያደረግን ነው የምንሄደው። በጣም የገባ ካልሆነ በስተቀር መሪ ብዙ አንጠቀምም። በስሱ ነው መለስ መለስ የምናደርገው። መልሰን የተስተካከለ ሲመጣ ወደ ግራ እየመለስን ወይም ወደ ተቃራኒው አቅጣጫ መጀመሪያ ካዞርንበት ወደ ተቃራኒ አቅጣጫ መሪያችን መለስ እያደረግን እናስተካክላለን። ያው እዚህ ጋርም እንደምታዩት ጠርዙ ትንሽ ወደ ውጪ ወጣ ወጣ እያለ ነው የሚሄደው። ስለዚህ መሪ ትንሽ ወደ ቀኝ መለስ መለስ እያደረግን ነው ወደ ኋላ የምንሄደው ከጠርዙ 40 ሳንቲም ርቀታችን ጠብቀን። በአንጻሩ ልክ እንደዚህ ጠርዙ ቀጥ ያለ ሲሆን መሪያችን ቀጥ አድርገን ነው ወደኋላ የምንሄደው። እንደሱ ሲሆን ደግሞ ይመቻል፣ ብዙ መነካካት አይፈልግም። እንደዚህ አይነት ቀጥ ያለ ጠርዝ ሲያጋጥመን መሪያችን ቀጥ አድርገን ነው ወደ ኋላ የምንሄደው። እዚህ ጋር እንደምታዩት መሪያችን፣ ይቅርታ መሪ ያልኩኝ፣ ጠርዛችን ወደ ውስጥ የገባ ከሆነና በመኪናችን body እየተሸፈነ የሚመጣ ከሆነ መሪ ትንሽ ወደ ግራ መለስ መለስ እያደረግን ነው እያሰፋን የምንሄደው። ጠርዙን የምንፈልገው እንደዛ ነው። ያለዛ ግን ቀጥታ ብንሄድ ጠርዙ ላይ እንወጣለን።
ወይም ወደ ቀኝ ብንመልስ ደግሞ ጠርዙ ላይ ወጥተን አሁንም ሌላ ታሪክ ነው የሚፈጠረው። ስለዚህ በአንክሮ መከታተል ያስፈልጋል። ልክ እንደዚህ ጠርዙ እየተደበቀ ሲመጣና ጠርዙ እየጠበበ ሲመጣ መሪ ወደ ግራ መለስ መለስ እያደረግን እንቆጣጠረዋለን ማለት ነው። የዛሬ ቪዲዮአችን ይህን ይመስል ነበረ። በቀጣይ ሌሎች ቪዲዮዎች ይዘንላችሁ እንቀርባለን። እስከዚያው ሰላም ሁኑ። ቻው ቻው።